ልጄ ደህና ነሽ?
ደህና ነኝ እማዬ።
ግን የተጨነቅሽ ትመስያለሽ።
አይ እማዬ፣ ምንም አልሆንኩም። ደህና ስለሆንሽ እኔም ደህና ነኝ።
እሺ ጥሩ የኔ ውድ ልጅ።
ኦይኩን ስራ ሄዳለች እንዴ? አባዬስ?
ስራ ሊፈልግ ሄዶ ነው።
ያው እሱም ስራ ስለሌለው እየተናደደ ነው። ግን አባቴ ስራ ያገኛል፣ ዝም ብሎ አይቀመጥም።
እንዳፍሽ አድርገው ልጄ።
እኔ ምለው ግን ስንት ሰዓት እንደሚመለስ ነግሮሻል?
ምንም አላለም። ምን ነው የተፈጠረ ችግር አለ እንዴ?
አይ እማዬ፣ የምን ችግር ነው የምትዩ? እንዲሁ አንድ ነገር ላዋራችሁ ፈልጌ ነው።
ቆይ ምንድን ነው?
የሚያስጨንቅ ነገር አይደለም እማዬ፣ አታስቢ። አባቴ ሲመጣ እናወራለን። ሄሎ ችናር።
ሰላም ዴኒዝ፣ ሐኪም ቤት ውስጥ ስለሆንኩኝ መጥቼ እናትሽን ልጠይቃት እንዴ?
እማዬ፣ ችናር እዚህ ነው ያለው፣ ሊያይሽ ይፈልጋል።
ይምጣ ልጄ።
እሺ ችናር፣ መምጣት ትችላለህ።
እሺ በቃ መጣሁ።
አመሰግናለሁ።
የትኛው ክፍል ትሆን ደግሞ?
እመቤት፣ የትኛውን ክፍል ነው የፈለግሽው?
ችግር የለውም፣ ምን ያውቀዋለሁ።
ችናር።
ሰላም፣ እንዴት ነሽ ዴኒዝ?
ደህና ነኝ። እንኳን ደህና መጣ።
እንኳን ደህና መጣህ ልጄ።
አመሰግናለሁ። ፈጣሪ ይማርሽ አክስቴ አይሴል።
አሜን። አመሰግናለሁ።
ደህና ነሽ አይደል? የሚያስፈልግሽ ነገር ካለ ግን።
ምንም የለም። አመሰግናለሁ።
እማዬ ራስሽን አታድክሚ።
አክስቴ አይሴል እባክሽ ራስሽን አታድክሚ። እዚህ የመጣሁት ደህና መሆንሽን ማየት ስለፈለግኩ ብቻ ነው። ረፍት አድርጊ።
ምንም አታስብ። ስለ ሁሉም ነገር አመሰግናለሁ። አንተ ዴኒዝን በጣም ረድተሃታል።
የምችለውን ለማድረግ እየጣርኩ ነው። በእኔ ቦታ ላይ ያለ ማንም ሰው የሚያደርገው ነገር ነው።
የመድኃኒትሽ ሰዓት ደርሷል።
እናትሽን አዋራሻት እንዴ?
አይ።
በቃ ከዚህ በላይ ልረብሻችሁ አልፈልግም አክስቴ። ምንም የምትፈልጉት ነገር ከሌለ ልሂድ በቃ።
አለ እንጂ ልጄ።
እማዬ ችግር የለውም፣ እኔ ያመጣልሻለሁ።
ልጄ ሙሉ ሌሊት እኮ አልተኛሽም። በጣም ደክሞሻል። እረፍት አድርጊ። ቆይ ለምን አንድ ላይ ቁርስ አትበሉም?
እማዬ ምን እያልሽ ነው ያለሽው? በጭራሽ አንቺን ትቼ አልሄድም።
ልጄ እኔ ደህና ነኝ፣ እባክሽን አታድክሚኝ።
ግን እኮ እማዬ።
ችናር ስማኝ፣ እባክህን አብረሃት ቁርስ ትበላለህ?
እሺ አክስቴ፣ አብረን እንበላለን። ወይዘሪት ዴኒዝ እባክሽን ቁርሳችንን እንብላ።
አመሰግናለሁ።
ምንም አይደል። ፈጣሪ ጨርሶ ይማርሽ አክስቴ። ደህና ሁኚ። ዴኒዝ ምን እንብላ? ምንድን ነው የምትፈልጊው?
እኔ ብዙም የምግብ ፍላጎት የለኝም። ለምን አንተ አትበላም?
ወይ አንቺ ኬክ ነገር ትበያለሽ። በቃ።
እሺ።
ደህና ነሽ አይደል?
ደህና ነኝ።
ጥሩ ይሆናል። እርግጠኛ ነኝ በጣም ጥሩ ይሆናል። በጣም ደስ የሚሉት። አቤት ሳዲቅ፣ እውነትህን ነው? እሱ እንደሆነ እርግጠኛ ነህ ግን? በቃ ኦርሃንን አግኝተነዋል ማለት ነዋ። ከተደበቀበት ጥልቅ ጉድጓድ ውስጥም ቢሆን መያዝ እንችላለን። ምንም ችግር የለውም። አሁን ቶሎ ብለህ እዚህ ና ሳድቅ። ገንዘቤን መስረቅን ይቅር ልልህ እችላለሁ፣ ግን በጣም የምወደውን ልጄን ስላሳጣኸኝ እበቀልሃለሁ። በጣም በትልቁ አስከፍልሃለሁ። አልለቅህም።
እሺ፣ አሁን ቁርሱ ዝግጁ ነው።
አመሰግናለሁ።
ምንም አይደል። ግን እናትሽ ቆንጆ ቁርስ እንድንበላ ነበር የፈለገችው ዴኒዝ። ሳስበው ግን ልክ ናት። እኔም ሄደን ቆንጆ ቁርስ ብንበላ ደስ ይለኛል።
አይ እናቴን ትቻት የትም መሄድ አልችልም። እኔ አንተ መብላት ከፈለክ ግን ሂድ።
አይ እኔ መብላት ፈልጌ አይደለም፣ አንቺ እንድትበይ ነው የፈለግኩት ዴኒዝ። ዴኒዝ ስሚኝ፣ ቀዶ ሕክምናው ጥሩ ሄዷል። ሁሉም ነገር ሰላም ነው። ከዚህም በኋላ የተሻለ ይሆናል። ሐኪሙንም አዋርተነዋል። አዎ በጣም ከባድ ቀዶ ሕክምና ነበር አውቃለሁ። ግን አሁን ትንሽ ፈታ በይ እሺ።
ልክ ነህ እኮ ቺናር፣ ግን ምንም ባደርግ ፈታ ማለት አልችልም። እና ደግሞ ለእናቴ ራሱ ስለ ጋብቻው ገና ምንም አልነገርኳትም። ሌላኛው ሐኪም የሚወሳሰብ ነገር ሊኖር ይችላል ብሏል። እሷን ትቼ የምሄድበት አቅም የለኝም።
እውነቱን ለመናገር ልክ ነሽ። እንዲህ አይነት ሁኔታ ላይ ብሆን ኖሮ እኔ መናገር አልችልም ነበር። ይኸውልሽ አንድ ሀሳብ አለኝ። አንቺ ከፈለግሽ እናትሽ ከሐኪም ቤት ስትወጣ አንድ ላይ ልንነግራት እንችላለን።
ቺናር፣ በሌላ መንገድ አትየው፣ ግን እኔ ብቻዬን ባዋራት የተሻለ ነው።
እሺ፣ አንቺ እንደፈለግሽውን በቃ። ማለቴ የማትፈልጊ ከሆነ ወይ ደግሞ እናትሽን የሚያስከፋት ከሆነ ያው እዚህ ጋር ማቆም እንችላለን።
ዋናው ማሰብህ ነው። በጣም ደግ ሰው ነህ። ግን አይሆንም ቺናር። ግን አንተ እንዳሰብከው ይህንን ደስታ አንድ ላይ ሆነን ነው መደሰት ያለብን።
እህቴ እንዴት ነሽ?
ቆይ እዚህ ምን ታደርጊያለሽ?
ቆይ እዚህ ለምን የመጣው ይመስልሻል? ላይሽ ፈልጌ ነው።
እንግዲህ ይኸው አይተሽኛል።
እህቴ እህቴ ደህና ነሽ? ውሃ ትፈልጊያለሽ?
አልፈልግም። ትሰሚኛለሽ? እኔ በዚህ ሰዓት ከአንቺ ምንም አልፈልግም። ለምን እንደመጣሽ ንገሪኝ። መቼስ አንቺ ለጥሩ ስራ በሬ ልታንኳኪ አትችይም።
ይኸውልሽ ሁልጊዜም አንቺ መጥፎ ሴት ነሽ ትይኛለሽ፣ ግን እኔ በጭራሽ እንደዛ አላስብም እህቴ።
አታድክሚኝ። አሁን የምትፈልጊውን ተናገሪ።
ትልቁ ቤት ውስጥ ምራት ሆኜ ስገባ ተነጫንጨሽብኝና ተጣልተሽኝ ነበር። አሁን ግን ውዷ ልጅሽ ዴኒዝ ምራት ሆና እዛ ቤት ልትገባ ነው እና ደግሞ አንቺ እስካሁን ዝም ብለሻል።
ምንድን ነው የምታወሪው?
ስለ ቁርሱ በጣም አመሰግናለሁ። እማዬ ልክ ነበረች። ቀለል ብሎኛል።
እናቶች አይሳሳቱም፣ ሁሌም ልክ ናቸው። ራስሽን የማትንከባከቢ ከሆነ እናትሽን ታስከፊያታለሽ። ስለዚህ ራስሽን መንከባከብ አለብሽ።
ስለ ሁሉም ነገር አመሰግናለሁ። አሁን ወደ ክፍሉ ልግባ። በቃ ሀሳቤ ያለው እናቴ ጋር ነው።
እሺ፣ ከፈለግሽ አብሬሽ ልመጣ እችላለሁ።
አይ አያስፈልግም፣ ራስህን አታድክም።
ምናልባት የሚያስፈልጋችሁ ነገር ይኖር ይሆናል።
አይ አባቴ አሁን ይመጣል፣ አታስብ።
እንደዛ ነው።
አዎ።
ስለዚህ አክስቴ አይሴልን ቻው በይልኝ በቃ። እሺ።
እሺ እልልሃለሁ።
ብሸኝሽ ደስ ይለኛል።
እሺ።
እባክሽ።
ቆይ ምን እያልሽ እንደሆነ ታውቂያለሽ? አሁን
ወይኔ አላምንም። ይሄንን አሁን ገና ነው የሰማሽው ማለት ነው?
ዴኒዝ ምንም ነገር አልነገረችኝም።
ያው ምንም አይገርምም። አፍራ ነው የሚሆነው። ማለቴ አትፈልጊም ብላ አስባ ነው የሚሆነው።
ግን ቢያንስ እማዬ እንደዚህ አይነት ነገር አስቤ ነበር፣ አንቺ ምን ታስቢያለሽ ልትለኝ ይገባ ነበር።
ስሚኝ እህቴ፣ ይሄ ጋብቻ መቼም የማይሆን ነገር ነው። ህይወት ጀምረሻል፣ እኔም እንደዛው። እና ደግሞ ህይወታችን የያዘውን መስመር በጭራሽ ማበላሸት የለብንም። ይሄ ሚስጥር ዘላለም በመሃላችን ይቅር፣ ካልሆነ ግን ከባድ ነው የሚሆነው። በደንብ ስሚኝ፣ የምትፈልጊውን ነገር አደርጋለሁ፣ ግን ይሄ ዴኒዝ እዛ ቤት ውስጥ እስካልገባች ድረስ ነው የሚሆነው። ከገባች ግን የሁለታችንን መጨረሻ እንደሚሆን እወቂ።
እማዬ፣ እናቴ የት ናት?
እመቤት፣ ምን ተፈጥሮ ነው?
እናቴ እዚህ ነበረች። እናቴ የት ናት? የኔ እመቤት፣ እናቴ ምን ሆና ነው? የት ነው የወሰዳችኋት?
እመቤት ተረጋጊ። የሆነ ስህተት ተፈጥሮ መሆን አለበት።
ይሄ ክፍል ባዶ ነው?
አዎ።
ባዶ ሊሆን አይችልም። እናቴ እዚህ ክፍል ናት። እዚህ ክፍል ነበረች እኮ። ባዶ ሊሆን አይችልም። ይሄ ቁጥር 121 አይደለም? ልክ ነኝ?
አይ ተሳስተሻል። 121 ቁጥር ላይ ነው እህቴ። ፎቁን ተሳስተሽ ነው።
በጣም ይቅርታ። ሳምንቱ ሙሉ ብዙ ነገር ተፈጥሮ ነበር። ጭንቅላት እየሰራ አይደለም። ለዛ ነው ምን ማድረግ እንዳለብኝ እራሱ አላወቅኩም።
ችግር የለውም።
በጣም አመሰግናለሁ። ይቅርታ በጣም።
መልካም ቀን።
እህቴ፣ እህቴ ደህና አይደለሽም እንዴ?
ደህና ነኝ።
ቆይ በቃ እነርሷን ልጥራት።
አያስፈልግም። እባክሽን ከእኔም ሆነ ከዴኒስ ህይወት ውጭልን።
ነግሬሻለሁ፣ ዴኒዝ እዛ ቤት ካልገባች እኔም በቀላሉ ከህይወታችሁ እወጣላችኋለሁ። የምለውን ብቻ አስታውሺ። ዴኒዝን እንደምንም አሳምኛት፣ ካለበለዛ ግን ሁሉም ነገር መጥፎ ይሆናል።
አሁን እኔ እንደሱ ልታስፈራሪኝ አትችይም። ልጄ እንደምትፈልገው መሆን ትችላለች እና የምትፈልገውን ነገር ታደርጋለች። ከልጄ ደስታ ውጭ ምንም የሚያሳስበኝ ነገር የለም።
ምንም አልገባሽም። እዛ ቤት ውስጥ ደስተኛ ልትሆን አትችልም።
እሱን አንቺ መወሰን አትችይም። ለልጄ እንዲሁም ለአንቺ ልጅ ሁሉም ነገር እንደሚመች ይሆናል።
እህቴ፣ ማለት ያለብኝን ነገር ብያለሁ። ዴኒዝን በእሳት ማቃጠል የምትፈልጊ ከሆነ የፈለግሽውን አድርጊ።
በእሺ በቃ ቻው።
ቻው። እሺ።
ወላጆችሽን ሰላም በይልኝ። እሺ።
እልልሃለሁ። እንገናኛለን።
ቻው። እሺ። ሰርዳር።
ቺናር፣
እዚህ ምን ታደርጋለህ? ሰላም ነው?
የዴኒዝን እናት ልጠይቃት መጥቼ ነው።
ግን ደግሞ የመጠየቂያ ሰዓት አልፏል። አሁን ወደ ውስጥ ቤተሰብ ብቻ ነው መግባት የሚችለው።
ታዲያ አንተ ለምን እዚህ መጣህ?
እኔማ የቤተሰቡ አባል ነኝ እኮ።
የቤተሰብ አባል ነህ? እሺ እባክህ ማን ነህ?
የዴኒዝ እጮኛ ነኝ ሰርዳር።
ምን?
አላወክም መሰለኝ። እኔና ዴኒዝ ልንጋባ ነው።
ይሄ የማይሆን ነገር ነው።
የማይሆን ነገር? አንተ ነህ እሱን የምትወስነው?
እንደሱ ለማለት አይደለም። ማለቴ በጣም ስለገረመኝ ነው።
እንደዚህ መገረምህ አይገርምም። ሁሉም ሰው በጣም ገርሞታል።
ይመስለኛል ድንገተኛ ነው።
አዎ ድንገተኛ ነው። እና ደግሞ ፍቅር ሁሌም ሰዓት፣ ቦታ እናም ሕግ እንደማይጠይቅ ታውቃለህ። እውነተኛ ፍቅር ማለት ነው።
እንኳን ደስ አለህ።
አመሰግናለሁ።
መቼም ደስተኛ ትሆናለህ።
አመሰግናለሁ ሰርዳር። የእውነታውን የጥየቃው ሰዓት አልፏል። ለዴኒዝ መጥተህ እንደነበር አሳውቃታለሁ።
አያስፈልግም። ራሴ እደውልላታለሁ።
ትዕግስት፣ ትዕግስቱን ስጠኝ።
ወይዘሮ አሁ።
ዴኒስ፣ እዚህ ምን ታደርጊያለሽ?
እናቴ ቀዶ ሕክምና አድርጋ ነበር።
ወይ ፈጣሪ ማርልሽ።
አንቺስ እዚህ ምን ታደርጊያለሽ? አሞሽ ነው እንዴ?
አይ ለእርዳታ ስራ ነው።
ውይ፣ ስለዚህ ድርጅታችሁ እርዳታ የሚያስፈልገው ሰው ይረዳል ማለት ነው። እንዴት ደስ ይላል።
አዎ፣ ሁሌም እርዳታ ከሚያስፈልገው ሰው ጎን ነው የምንቆመው። የአንድ ምስኪን ቤተሰብን ልጅ ልጠይቅ ነው የመጣሁት።
የእኔም እናት ከባድ ቀዶ ሕክምና ነው ያደረገችው። አሁን ግን ደህና ናት።
ፈጣሪ ማራት። ማድረግ የምንችለው ነገር ካለ ግን አሳውቂኝ እሺ።
በጣም አመሰግናለሁ። በቃ እናቴ ጋር ልሂድ፣ ብቻዋን ናት። ያው መገናኘታችን አይቀርም።
ስለ መገናኘት ካወራን አይቀር ለአንቺ የምሰጥሽ የመጀመሪያ ምክሬ መረጋጋት እንዳለብሽ ነው ውዴ። ይኸውልሽ የኮጃቤ ቤት ከውጭ እንደምታየው አይነት አይደለም።
ምን ማለት ነው?
ምን መሰለሽ፣ ያ ቤት ከውጭ ሲታይ በጣም ደስ የሚልና የምቾት ጎጆ ሊመስል ይችላል ውዴ። ግን ደግሞ
አዎ ይመስላል። ልክ ነሽ።
እንደምታስቢው እዛ ኑሮ ቀላል አይደለም ውዴ። የቀን ቅዠት ነው የሚሆንብሽ እና ሕይወትሽንም ሊያመሰቃቅለው ስለሚችል መረጋጋት የሚኖርብሽ ይመስለኛል። ለማንኛውም በቃ ከዚህ በላይ አላስቁምሽ። እናቴ ብቻዋን ናት ብለሽኛል አይደል? ያልኩትን ነገር ግን በደንብ አስታውሽ እሺ።
የተወሰነ ስራ አለኝ። እሱን ጨርሼ አንቺ ጋር እመጣለሁ።
ሳድቅ የት ነው ያለኸው?
የደወሉላችሁ ደንበኛ አሁን ማግኘት አይችሉም። እባክዎ ትንሽ ቆይተው ይሞክሩ።
ስልኩ ጠፍቷል። በስተመጨረሻ
አቶ ፈህሚ።
ሱዛን፣ ሳድቅ እስካሁን አልመጣም እንዴ?
አቶ ሳዲቅ አልመጣም፣ ግን ፖሊሶቹ መጥተዋል። አንተን ማናገር ይፈልጋሉ።
ፖሊሶች?
አዎ አለቃ።
አቤት።
አንተ ፈሚ ኮጃቤ ነህ አይደል?
አዎ ልክ ነው። ምነው ችግር አለ እንዴ?
ስለ አንድ ጉዳይ ቃልህን መቀበል ስላለብህ።
ይቻላል፣ ግን ስለምንድን ነው?
ሳዲቅ ቼሊክ አደጋ አጋጥሞት ነበር።
አደጋ?
አደጋ ላይሆን ይችላል። አንዳንድ ምርመራዎችን ጀምረናል። ከአንተም ቃል መቀበል አለ።
ስለዚህ የሚያጠራጥር አደጋ ነው ማለት ነው። እና አሁን እንዴት ነው ታዲያ?
ከፍተኛ ክትትል ውስጥ ነው። ሐኪሞች ምንም አይነት መረጃ መስጠት አልቻሉም።
አልሞተም ማለት ነው?
አልሞተም።
ኡፍ ተመስገን ፈጣሪ። እሺ ታዲያ ምንድን ነው ልትጠይቁኝ የፈለጋችሁት?
አቶ ፈህሚ፣ የፈጣን መንገዱ ላይ ለምን በ200 ሲነዳ እንደነበር የምታውቀው ነገር አለ?
በ200 ሲነዳ ነበረ? ሳድቅ እንደዚህ ሲነዳ በሕይወቴ አይቼ አላውቅም በጭራሽ።
ግን መጨረሻ ያወራው ከአንተ ጋር ነው።
ከእኔ ጋራማ ያወራል፣ ሰራተኛ እኮ ነው። ቆይ ምን ለማለት ፈልገህ ነው?
ምንም።
እንግዲህ ታዲያ ደህና ሲሆን ራሱ ቃሉን ይሰጣላ። ይቅርታ አድርጉልኝ። መልካም ቀን።
መልካም ቀን።
እማዬ።
የእኔ ቆንጆ ልጅ።
እማዬ ምን ሆነሽ ነው? ደህና ነሽ?
ምንም አልሆንኩም፣ ደህና ነኝ።
እማዬ፣ እማዬ እያመመሽ ከሆነ ሐኪሙን ልጥራው።
አይ አይ አትጨነቂ፣ ደህና ነኝ አልኩሽ እኮ።
እንዴት ነው ስለምወዳት እናቴ የማልጨነቀው? ሁሌም ሀሳቤ ከአንቺ ጋር ነው እናቴ።
ገባኝ። ስለዚህ ከኔ ውጭ ምንም እያሰብሽ አይደለም አይደል?
ልክ ነሽ።
ቺናር አሁንም እዚህ አለ?
ቺናር ሄዷል። ስራ አለኝ ብሎ ነበር፣ ግን ይመጣል። ማለቴ የምትፈልጊ ነገር ካለ ለእኔ ንገሪኝ።
አይ ልጅ፣ አመሰግናለሁ። ለቺናርም ፈጣሪ ይስጠው።
አዎ ፈጣሪ ይስጠው።
ጥሩ ልጅ ነው። ክፉ ነገር አይንካው።
ንጹህ ልብ ነው ያለው።
መልከ መልካምም ነው።
አዎ ማለቴ ወንዳ ወንድ ነገር ነው።
ልጄ፣ ልትነግሪኝ የምትፈልጊው ነገር አለ እንዴ?
አይ እማዬ፣ ምን ይኖራል ብለሽ ነው? ውሃ አልቆብናል። ቆይ ላምጣ።
ሳጥን ውስጥ ውሃ አለልሽ። አባትሽ ነው ያመጣው። ስሚ፣ ልትነግሪኝ የምትፈልጊው ነገር ካለ እናውራ።
እማዬ፣ ምንም ነገር የለም አልኩሽ እኮ።
ልጅ እያለሽም እንዲህ ነበርሽ። ስትዋሺ ጉንጭሽ ቀይ ይሆን ነበር። ከዛ ዓይንሽን ትሰብሪያለሽ። በይ ንገሪኝና እናውራ ልጄ።
እማዬ፣ ምንም የምናወራው ነገር የለንም። እስኪ አባዬን ልየው፣ ቆይ የመጣ ከሆነ።
ልጄ፣ የኔ ምስኪን ልጅ።
ኡፍ አምላኬ ሆይ ምንድን ነው የማደርገው? እናቴን ምንም መዋሸት አልችልም።
ስሙኝ ሰዎች፣ በጣም ትልቅ የሆነ ደንበኛ ሊኖረን ችሏል።
ማን ነው እማዬ? እኔ ይህንን አላምንም። እየቀለድሽ ነው እማዬ? ይሄማ ሊያመልጠን አይችልም።
አዎ፣ ለዛ ነው በጣም ትልቅ ሀሳብ እስክታቀርቡ የምጠብቀው።
ቆይ ማን ነው እሱ? እኛ ማወቅ የለብንም?
ብዙ እንድትገረሚ አልፈልግም። መርት፣ አንተም እንዳትነግራቸው።
እሺ፣ አልናገርም።
እያንዳንዳችሁ አንዳንድ ንድፍ እንድታመጡልኝ እፈልጋለሁ። መስፈርቶቹ እነዚህ ናቸው።
እሺ፣ እኔ ማድረግ እችላለሁ።
አይ፣ ኦይኩ ብቻዋን ማድረግ ትችላለች። አንተ ሲኔምን ማገዝ ትችላለህ።
እሺ፣ ሲኔምንም እረዳታለሁ።
እንደሱ አይደለም ያልኩህ። ዝም ብለህ ሲኔምን እርዳት። ስብሰባችን አልቋል። ቆንጆ ቆንጆ ንድፎችን እጠብቃለሁ። መልካም ቀን።
እሺ መርት፣ ከየት እንጀምር?
በጣም ቆንጆ ነው አይደል? ሰው የሚወደውን ነገር ለብዙ ሰዓታት እንዲህ ማየት ይችላል።
አዎ ልክ ነህ። እና ሁሌ ፊት ለፊቱ እንዲሆን ይፈልጋል።
ልክ ነው።
ሱዛን ስለ እኔ ጠይቃታል?
አዎ ጠይቂያታለሁ። እኔ የምለው አንድ ነገር አድርጊልኝ ብልሽ ታደርጊልኛለሽ?
አዎ የምችለው ነገር ከሆነ ምን ችግር አለው?
አዎ በደንብ የምትችይው ነገር ነው።
እሺ ምንድን ነው?
አቶ ሳኪዝ በቅርቡ እዚህ ይመጣል።
እኮ አጎቴ ሳኪዝ የቤተሰባችን ጌጣጌጥ ሰሪ። አጎቴ ሳኪዝን በጣም ወደዋለሁ እኮ እንደውም ናፍቆኛል።
አዎ አሁን አንድ ነገር እንድታደርግልኝ መጠየቅ ፈልጌ ነው። የሆነ ነገር ልገዛ ነው እና ያንቺ ምርጫ ማወቅ እፈልጋለሁ።
ምንድን ነው? ምን ልትገዛ ነው?
ቀለበት ለዴኒዝ ነው።
ለእሱ ነው እርጂኝ ብለህ የጠየከኝ? ቺናር?
አዎ ምን ችግር አለው? ቀላል እኮ ነው።
እሱን አልችልም።
ለምን? ምን ችግር አለው?
ምክንያቱም
ምን? ምክንያቱም ምን?
ጌጣጌጥ መምረጥ የምችለው ለራሴ ብቻ ነው። በዛ ላይ ደግሞ የምታገባትን ሴት አንተ አታውቃትም። ለምን እስካሁን አልገዛላትም?
ኤሲን እባክሽ የማይሆን ነገር አትበይ። ትረጅኛለሽ ወይስ አትረጅኝም?
አልችልም። ይቅርታ፣ በጣም አዝናለሁ።
አንቺን እርጂኝ ብዬ በመጠየቄ ደስ ብሎኛል።
በጣም አመሰግናለሁ።
ይቅርታ ቺናር፣ አቶ ሳኪስ መጥቷል።
እሺ ሱዛን፣ እባክሽ ቡና ልታፈልኝ ትችያለሽ?
ይቻላል።
ይግቡ።
ወይዘሮ ሌላ፣ የድሮ ንድፎቼን ጠይቀሽኝ ነበር አይደል?
ጠረጴዛው ላይ አስቀምጪው። ለአዲሱ ደንበኛችን ንድፎቹን መንደፍ ጀመርሽ እንዴ?
ጀምሬያለሁ።
ምን ነው ችግር አለ?
አዎ፣ ማለቴ ንድፎቹን ከመርት ጋር ስሰራ ይሻል ነበር።
መርት የሚሰራው ከሲኔም ጋር ነው። አንቺ ብቻሽን ነሽ።
እሺ በቃ።
በአንቺና በመርት መሀል እየተፈጠረ ያለ ነገር አለ?
ምን ማለት ነው? ምን ሊኖር ይችላል?
አላውቅም። አንቺ ንገሪኝ።
ከእሱ ጋር አብረን ስንሰራ ጥሩ ስራ እንሰራለን። ስራው ላይ የሚመጣልን ሀሳብ አንድ አይነት ነው። በቃ ይሄው ነው።
እንደዛ ከሆነ ጥሩ።
በቃ ልሂድ።
አንተ ና ና ወደዚህ። ምን አይነት ምስቅልቅል ነው? ስራን በስርዓቱ የምትሰራ ከሆነ ስራ አጽደው።
አለቃ፣ በፈጣሪ ደንበኞቹ የወጡት አሁን ነው እና ላጸዳው ነበር።
ዝም በል አንተ ደግሞ ሁሌ ምክንያት አታጣም። ሰበቡን ተውና ዝም ብለህ አጽዳው።
እሺ አለቃ፣ በጣም ይቅርታ አድርግልኝ።
ወንድሜ ተረጋጋ። ለምንድን ነው የተናደድከው?
ተረጋግቻለሁ ኦዝጉር። ስራቸውን በስርዓት እንዲሰሩ ንገራቸው። እሺ።
ይሄ ተረጋግተሃል ማለት ነው እ? ምንድን ነው ወንድሜ?
ኦዝጉር፣ አንተም አታናደኝ።
ብዙ ሰዓት ደውዬልሃለሁ፣ ግን ስልኬን አላነሳህም እና ላገኘህም አልቻልኩም።
ፈጣሪ፣ ማብራራት አለብኝ?
የት ነበርክ? ቆይ
የነበርኩበት ለምን አሳስበህ? እንደውም ሲኦል ነበርኩ። ቅር ያለ ነገር አለ ንገረኝ።
ወንድሜ ስማ፣ እዚህ አካባቢ ደንበኞች አሉ። እባክህን እየተፈጠረ ያለው ነገር ምንም አልገባኝም። ችግር ካለ ንገረኝ። ምናልባት ለችግሩ መፍትሄ እናገኝለት ይሆናል። ወንድሜ
መፍትሄ የለውም። ዴኒዝና ቺናር ሊጋቡ ነው ወንድሜ።
ምን?
ፈጣሪ ማርሽ። ሁሉም የምርመራ ውጤቶችሽ ጥሩ ናቸው። ተመስገን ነው። በቅርቡ ደህና ትሆኛለሽ።
ተስፋ አረጋለሁ።
አዎ ደህና ትሆናለች። ከዛ ሚስቴ ልክ እንደ ንግሥት እንከባከባታለሁ።
አባዬ ሲመች ክፍላችሁን አስተካክለው። እሺ?
እሺ፣ ልክ ነሽ ልጄ።
አይሆንም። ክፍል ምናምን እንዳትቀይሩ። ክፍል እንቀይራለን ብላችሁ ቤቱን ታተራምሱታላችሁ። ከዛ እንዴት ነው በዚህ ሁኔታ የሱን ማስተካከል የምችለው?
ለምንድን ነው የማትተዉት?
ሐኪሙ ያለን ነገር ትዝ አይልሽም? እናታችሁ ጉንፋን እንዳይዛት ብሏል እና ክፍሉ ደግሞ ትንሽ ቆሽሿል። ለዛ ነው።
ስሙ፣ ክፍሉን ማስተካከሉ ምን ጥቅም አለው? አንድ ላይ እኔ ጋር ነው።
እሱ በጭራሽ አይሆንም።
አይ አይሆንም እህቴ፣ እኛ አንቺን መረበሽ አንፈልግም።
ተይ እንጂ በፈጣሪ ምን ነው የሚረበሸው? እና ደግሞ በጣም ደስ ይለኛል። ለእናንተና ለወንድሜ ልጆች የሚሆን 3 ክፍሎች አሉኝ። ስለዚህ ምንም አትጨነቁ። አንዱ ለሁላችንም ይሆናል፣ አንዱ ለልጆቹ ይሆናል፣ ከዛ አንዱ ለእኔ ይሆናል።
ቆይ ግን ለምን ትቸገሪያለሽ?
ወንድሜ እባካችሁ ዝም ብላችሁ እምቢ አትበሉ። እስኪ አስቡት፣ ልጆቹ ስራ እየሰሩ ነው እና ደግሞ ሙሉ ቀን ቤት ውስጥ አይውሉም። እስቲ ንገሩኝ፣ ቤቱን ማን ሊያጸዳው ነው? ለማንኛውም አይሴልና እኔ አብረን እንሆናለን እና ለእሷም ደግሞ ጥሩ ነው አይደል? ልክ ነኝ?
ጥሩ የሚሆን ይመስለኛል አባዬ። አክስቴ የማትቸገር ከሆነ ማለት ነው።
ፈጣሪ ባርክሽ ዴኒዝዬ። እኔ ምን እቸገራለሁ? በዛ ላይ ደግሞ በጣም የምፈልገው ነገር ነው።
አያስፈልግም አልኩኝ እኮ።
በጣም ጥሩ የሚሆን ይመስለኛል። እማዬ ምን ትያለሽ አንቺ?
እኔ ምንም አላውቅም። ግራ ገባኝ እኮ ልጄ።
ምንም ግራ መጋባት አያስፈልግም። በይ እኔ ጋር እንሆናለን። እሺ፣ ለአንቺም ጥሩ ነው። ህይወት አንዳንዴ እንደዚህ አይነት ስጦታዎችን ትሰጠናለች።
እማዬ አባዬን አሳምኚው እንጂ።
እንግዲህ እሺ፣ አብረን እንሂድ በቃ። ጥሩ አይመስላችሁም?
ቢያንስ አንቺ እንኳን አይሆንም በይ እስቲ።
እሺ፣ ወሬያችንን ጨርሰናል። እህቴ ከዚህ ስንወጣ እኔ ቤት ትገባለች።
ኦ አምላክ።
እንኳን ደህና መጣሽ አሁ።
ተቀበይኝ።
ደህና ነሽ ወይዘሮ አሁ? የምትፈልጊው ነገር አለ?
አይ ምንም ነገር አልፈልግም። ቆይ ፊትሽ ምንድን ነው ኤሲን?
ምን ነው ፊቴ ምን ሆነ?
ይመስለኛል ቀኑን ሙሉ መስታወት ሳታይ ነው የዋልሽው። ገና የተወለደች አይጥ ነው የምትመስዪው።
ሁልጊዜም ቆንጆ ለመሆን መቻል እኮ ቀላል ነገር አይደለም።
እሺ በቃ ታዩ ታዩ። አንዳንዴ ላንቺ መናገር ከባድ ነው።
አዎ በቃ መናገር የለብሽም። ምንም አይነት አስተያየት መቀበል አልፈልግም። እንድታውቂው ያህል ማለት ነው።
አሁን ደግሞ ማን ነው? አቤት።
በጣም ይገርማል። እኔን እንዲህ በቀላሉ hello ትያለሽ አሁ? ምንድን ነው የድሮ ባልሽን ድምፅ አታስታውሽውም እንዴ? ረሳሽው?
ማህሙት?
አዎ ማህሙት ነኝ።
ስልኬን ካልዘጋሁት ደጋግሞ መደወሉ የማይቀር ነው። ይህ ሰውዬ እሾህ ነው የሚሆንብኝ። ቆይ እንዴት ነው ከዚህ ሰውዬ የምገላገለው?
የድሮ ሚስቴ በጣም ናፍቄያታለሁ። ደግሜ ልደውል።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እባክዎ ትንሽ ቆይተው ይሞክሩ።
የማትረቢ እውነት አትረቢም አሁ። ምንም አታስቢ፣ አንቺን ፈልጌ ማግኘቴ አይቀርም።
ስልኩን ጨርሳል ወንድሜ። አሁን ጠባቂዎቹ ይመጣሉ።
ለጊዜው ጨርሻለሁ። እንካ። ፈጣሪ።
ወንድሜ ደህና ነህ?
ደህና ነኝ። ቁስሉ ትንሽ ያማል፣ ግን ይተወኛል። አታስብ።
ንፋስ አትቀበልም ወንድሜ?
አይ አንተ ሂድ ሂድ።
እዚህ ህይወት ውስጥ ምንም የሚያጓጓ ነገር የለም።
ልክ ነህ። ፈጣሪ። ይገርማል። የሰው ልጅ ሰው እንደናፈቀውና እንዲህ እንደሚወደው እንዴት ሊያስታውቅበት ይችላል? አሁ ግን ቆይ፣ አንበሳውን ማሰር ምንም ጥቅም የለውም። በቅርቡ አሳይሻለሁ። ጠብቂኝ።
አቤት ወይዘሮ አሁ።
ያ ሰውዬ ደግሞ ደወለልኝ።
ተረጋጊ ወይዘሮ አሁ። ማን የደወለው?
ማን ይሆናል? ማህሙት ነዋ። እንዳይደውልልኝ ያስፈራራኸው መስሎኝ ነበር።
ማስጠንቀቂያችንን አልሰማም ማለት ነው።
ማስጠንቀቂያ? ምንም አታስቢ፣ የማደርገውን እኔ ያውቃለሁ አላልከኝም ነበር?
አታስቢ፣ ሁሉንም ማድረግ ያለብኝን አደርጋለሁ። እባክሽ እመኚኝ።
የፈለግከውን አድርገህ ከዚህ በኋላ እኔን እንዳያገኘኝ አድርገው።
አስፈላጊ ከሆነ ስልክ እንዳያገኝ አደርጋለሁ። ከዚህ በኋላ ሊረብሽሽ አይችልም።
ባለፈውም እንደሱ ብለህ ነበር እኮ፣ ግን ደግሞ ደወለልኝ።
በአሁኑ ጠንከር አደርገዋለሁ እመቤት። አንቺ ምንም ሀሳብ አይግባሽ።
እስኪ እናያለን እንግዲህ። ስራውን በስርዓቱ የሚሰራ አንድ ሰው እንኳን በአካባቢ ላይ የለም። አንድ ሰው እንኳን። እንዴት ነው ሁሉንም ነገር መከታተል የምችለው? ሱዛን፣
አቤት እመቤት።
ቆንጆ ሻይ ልታፈይልኝ ትችያለሽ?
እየፈላ ነው። አሁኑኑ አመጣለሁ።
እና ግቢ ሲኔም።
ወይዘሮ ሌላ ጠርተሽ ነበር? አቤት።
እነዚህን ውሰጂና በደንብ ያቸው። ጥሩ ሀሳብ ሊሰጥሽ ይችላል። እርግጠኛ ነኝ ይጠቅምሻል።
ወይዘሮ ሌላ፣ የእውነት አንቺ ጥሩ ሰው ነሽ። በጣም አመሰግናለሁ።
የእውነት አምንሻለሁ እና አንቺ ሁሌም እንድትሻሻይ እፈልጋለሁ።
ግን እኔንም አታምኝ መስሎኝ ነበር።
ለምን?
አንዱን ንድፍ ለኦይኩ ስትሰጫት ጊዜ
ሁለቱንም ላንቺ ብሰጥሽ ኖሮ እረፍት ለማድረግ ጊዜ አይኖርሽም ነበር። ስራውን ከመርት ጋር በፍጥነት ጨርሱ። ከዛ በደንብ ተዝናኑ።
ገባኝ። ወይዘሮ ሌላ በጣም አመሰግናለሁ። እውነት ትልቅ ነገር ነው ያደረግሽልኝ።
ቻው።
ቻው። እሺ።
ችናር።
ዴኒዝ እንኳን ደህና መጣሽ። ቁጭ በይ።
አመሰግናለሁ። እንደዛ ተቻኩለህ ስትደውልልኝ ከእናቴ ጋር ነበርኩ፣ ግን ወዲያው ነው የመጣሁት።
እሺ ተረጋጊ። እናትሽን አዋራሻት አይደል?
እስካሁን እናቴን የማዋራት እድል አላገኘውም፣ ግን አዋራታለሁ።
አዋሪያት፣ ከሌላ ሰው እንዳትሰማ ማለት ያሳፍራል።
አዎ ልክ ነህ፣ ግን አትጨነቅ፣ ሰሞኑን አዋራታለሁ። የተፈጠረ ነገር አለ እንዴ? ለምን ጠራኸኝ?
የምትወጂው ይመስለኛል።
ምንድን ነው?
እሱን አንቺ ከፍተሽው ክፈችው።
ቺናር በጣም ነው የሚያምረው።
አቶ ሰርዳር ደህና ነህ?
ደህና ነኝ።
እሺ አለቃ።
ዴኒስ፣
ለማን ነው?
ምን ማለት ነው ዴኒዝ? ላንቺ ነዋ።
ላንቺ ነው ያልከው?
አዎ።
ቺናር ምን እያልክ ነው ያለኸው? አሁን እንዲህ አይነት ነገር አያስፈልግም እኮ።
ካላወቅሽ ልንገርሽ፣ ልንጋባ ነው።
አውቃለሁ፣ ግን ደግሞ የውሸት ጋብቻ እኮ ነው።
ዴኒዝ፣ የውሸት ቢሆንም ባይሆንም ይህንን የምናውቀው እኛ ብቻ ነን። ቀለበት እጅሽ ላይ ሳያዩ ሲቀሩ ሰዎች ምን ይላሉ? ቆይ
እውነትህን ነው። በጣም ቆንጆ ነው። በጣም ነው የሚያምረው። ደግሞም በጣም ነው የሚያበራው።
አንቺ እንዲያሳይሽ ፈልጌ ነው።
ቺናር
ልክ እንደ ባህር፣ ልክ እንደ ውቅያኖስ ዓይንሽ ውስጥ እንዳለው ጥልቀት ማብራት አለበት። እንደሱ ነው የፈለግኩት። ከዛ ሰዎች አንቺን ሲያዩ ምክንያቱ ይገባቸዋል እና የበለጠ አሳማኝ ይሆናል።
ገብቶኛል።
ከፈቀድሽልኝ ላድርግልሽ? እጅሽን ስጪኝ።
በጣም ነው የሚያምረው። አመሰግናለሁ።
ተመችቶሻል አይሴል ውዴ?
ተመችቶኛል፣ አመሰግናለሁ።
ምንም አታስቢ እሺ። ሁሉም ነገር ልክ እንደ ቤትሽ እንዲመችሽ አደርጋለሁ።
ይገርማል። እንደዚህ እንደምትዋደዱ አላወቅኩም ነበር።
ምንድን ነው ቀናህ እንዴ ወንድሜ?
ሸፍኪ።
እሺ፣ ምንም አላልኩም።
መጥቻለሁ።
እንኳን ደህና መጣሽ ውዴ።
እንኳን ደህና መጣሽ ልጄ።
አመሰግናለሁ። እማዬ እንዴት ነሽ?
ደህና ነኝ ልጄ። አንቺስ? ደስ ያለሽ ትመስያለሽ ልጄ።
ትንሽ ደስ ብሎኛል።
ምንድን ነው?
ልጄ ደህና ነሽ?
ደህና ነኝ አባዬ።
እጅሽ ላይ ደበቅሽው ነገር አለ?
እንዴት እንደምነግራችሁ አላውቅም።
እንደፈለግሽ ተናገሪው፣ ብቻ ንገሪን።
በመጀመሪያ ቀደም ብዬ ስላልነገርኳችሁ በጣም ይቅርታ።
አይ።
ውይ በጣም ያምራል ዴኒዝ።
ልጄ ምንድን ነው?
ችናር አግቢኝ ብሎ ጠየቀኝ። እናም እሺ አልኩት።
ውይ በጣም ደስ ይላል። በጣም ደስ ብሎኛል የኔ ልጅ።
አመሰግናለሁ አክስቴ።
ቆይ ይህ ነገር ከየት መጥቶ ነው? ስለዚህ ነገር ሰምተን አናውቅም።
አባዬ ልክ ነህ። ስላልነገርኩ አፍሬያለሁ እና በጣም ይቅርታ። ግን የተፈጠረው በድንገት ነው። እባክህን አትናደድ።
እሺ ልጄ፣ ግን አሁን ለዚህ አልተዘጋጀውም። በቃ ምንም አይደለም፣ ስላልተዘጋጀው ነው።
ወንድሜ ለምንድን ነው መዘጋጀት ያስፈለገ? መልካሙን ሁሉ እመኝልሻለሁ ልጄ። ፈጣሪ ከእናንተ ጋር ይሁን።
አመሰግናለሁ አክስቴ። እማዬ ምንም አላልሽም እኮ።
ነይ ወደዚህ የኔ ልጅ። ፈጣሪ ደስተኛ ያድርግሽ። ጥሩ ትዳር እንዲኖራችሁ እመኛለሁ።
የተናደድሽ መስሎኝ ነበር።
አንቺ ከችናር ጋር ደስተኛ ሆናለሁ ካልሽ ለምን እናደዳለሁ?
ደስተኛ መሆን ይመስለኛል።
አባቴ ሳዲቅ የት እየሄደ ነው? ማለቴ ለምን እንደዛ እየፈጠነ እንደነበር ታውቃለህ?
ምንም አላውቅም ልጄ።
እና እንዴት ነው?
ከፍተኛ ክትትል ላይ ነው፣ አያስገቡንም። ሐኪሞቹ ያሉበት ሁኔታ ጥሩ አይደለም ብለዋል።
ቶሎ ይድናል ብዬ ተስፋ አደርጋለሁ።
ግን አባዬ ቆይ፣ ፖሊሶቹ ለምንድን ነው ያንተን ቃል የተቀበሉት?
መኪናው ላይ አንዳንድ ለየት ያሉ ነገሮች አይቶ ነበር። አደጋ የማይሆንበት አጋጣሚ ካለ ማረጋገጥ ፈልገው ነበር።
እውነቱን ለመናገር ሊሆን ይችላል። ሳዲቅ በጣም ጎበዝ ሹፌር ነው። እንደዚህ አይነት አደጋ ማጋጠሙ በጣም ይገርማል። የሆነ ሰው መኪናውን አበላሽቶበት ይሆናል።
ወንድሜ ምን እያልክ ነው? ማን እንደዛ አይነት ነገር ሊያደርግ ይችላል? ማን እንደዛ አይነት ነገር ሊያደርግ ይችላል? አባዬ
አትርሳ፣ የኮጃቢን ቤተሰብ የማይወዱ በጣም ብዙ ጠላቶች አሉን ልጄ።
እስኪ አጣራለሁ፣ ችግር የለም። እና የማገኘው ነገር ካለ አሳውቅሃለሁ። አባዬ በነገራችን ላይ አዲስ ጠበቃ ፈልግ እሺ?
አትቸኩል ያልችል።